በኮማንድ ፖስት ስር የተሰማራው ክፍለ ጦር በወሰደው እርምጃ 32 የጽንፈኛው አባላት ሲደመሰሱ 16 መቁሰላቸውን አስታወቀ። የኢትዮጵያ የብሪክስ ብሔራዊ ሚኒስትሮች አስተባባሪ ኮሚቴ ሁለተኛ ስብሰባውን አካሄደ። በአዲስ አበባ ከተማ ባለፉት 9 ወራት ከ38 ሺህ በላይ ሰዎች በስኳር በሽታ መያዛቸው ተነገረ። በኤርትራ ከ20 ዓመታት በላይ የታሰሩ የፕሮቴስታንት እምነት ፓስተሮች እንዲፈቱ አሜሪካ ጠየቀች። የጎረቤት ኬንያ ፕሬዝዳንት በአሜሪካ ይፋዊ የሥራ ጉብኝት እያደረጉ ይገኛሉ። ኢራን የመጀመሪያ ደረጃ ሪፖርት ይፋ አደረገች። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like እና share እንድታደርጉ እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። በጎጃም ኮማንድ ፖስት የተሰማራው ክፍለ ጦር በወሰደው እርምጃ 32 የጽንፈኛው አባላት ሲደመሰሱ 16 መቁሰላቸውን አስታወቀ። ክፍለ ጦሩ በተሰማራበት የሰሜን ጎጃም ዞን መራዊ ወረዳ ከብራቃት እስከ ሪም ከተማ ባደረገው አሰሳ 32 የጽንፈኛው አባላት ሲደመሰሱ 16 በማቁሰል 10 ኤኬኤም መሳሪያ ተማርከዋል። በርካታ የዲሽቃ፣ የፒኬኤም እና የኤኬኤም ጥይቶች፣ 40 የደረት ትጥቆችና አልባሳት፣ አንድ ከሕዝብ ተዘርፎ በጫካ የተደበቀ ተሽከርካሪ፣ 10 ሞተር ሳይክሎች፣ አንድ ጄኔሬተር፣ ሁለት የላቦራቶሪ ቴሌስኮፕ፣ አራት ካርቶን የተለያዩ መድኃኒቶች፣ 10 ፍራሽ፣ 10 ኩንታል የእንጀራ ድርቆሽና ሌሎች ቁሳቁሶችን በቁጥጥር ስር አውለዋል። በክፍለ ጦሩ የተሰማሩ ሬጅመንቶች ብራቃት፣ ሮብ ገበያ፣ ቦሮቦር ስላሴ ገዳም፣ ዴንሳ ባታ፣ ኤዞራ አካባቢ ባካሄዱት ስምሪት ውጤት መገኘቱን የገለጹት የክፍለ ጦሩ አዛዥ ኮሎኔል አለም የታደሰ ከአዴት ባህር ዳር ጽንፈኛው የሚዘጋቸውን የውስጥ ለውስጥ መንገዶችን በማስከፈት ህብረተሰቡ እንዲገለገል አድርገናል ሲሉ ገልጸዋል። ኮሎኔል አለም የታደለ ክፍለ ጦሩ በቀጣይ ስምሪቶች ከአካባቢው የክልሉ የጸጥታ ኃይልና ከህብረተሰቡ ጋር በመቀናጀት በጽንፈኛው ላይ የምንወስደው ፈልጎ የመደምሰስና የማጽዳት ኦፕሬሽን ይቀጥላል ብለዋል። በተከታይ መረጃ የኢትዮጵያ የብሪክስ ብሔራዊ ሚኒስትሮች አስተባባሪ ኮሚቴ ሁለተኛ ስብሰባውን አካሄደ። የኢትዮጵያ የብሪክስ ብሔራዊ የሚኒስትሮች አስተባባሪ ኮሚቴ ሁለተኛ ስብሰባውን ዛሬ አካሂዷል። የስብሰባው ዓላማ ኢትዮጵያ በብሪክስ ስብሰባ ውስጥ ያላትን ተሳትፎ መገምገምና ቀጣይ ስራዎች ላይ አቅጣጫ ማስቀመጥ ነው ተብለዋል። የኮሚቴው ሰብሳቢና የኢትዮጵያ የብሪክስ ብሔራዊ ተወካይ አቶ ማሞ ምህረቱ ኢትዮጵያ በብሪክስ እንቅስቃሴዎች ላይ የምታደርገው ንቁ እንቅስቃሴ ለኢኮኖሚያዊና ማኅበራዊ ጥቅሞች፣ ለሀገራዊ ልማት ግቦች መሳካትና ለባለብዙ ወገን ዲፕሎማሲ መጠናከር ያለውን ፋይዳ አብራርተዋል። ኮሚቴው ኢትዮጵያ በተሳለጠ ሁኔታ ወደ ብሪክስ እንድትቀላቀል የሚያስችለው የኢትዮጵያ የብሪክስ ተሳትፎ ስትራቴጂ ላይም ተወያይተዋል። በብሪክስ ስብሰባ የመጀመሪያ ስምምነትና የኢትዮጵያ ድጋፍ መገለጫ ላይም መምከሩን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። የኢትዮጵያ የብሪክስ ስብሰባ አባልነት የሕዝብ ለሕዝብ ግንኙነት፣ ኢኮኖሚያዊና ማኅበራዊ ትብብር፣ የቴክኖሎጂ እድገትና የሁለትዮሽ ግንኙነትን ያጠናክራልም ተብለዋል። በቀጣይ መረጃ በአዲስ አበባ ከተማ ባለፉት 9 ወራት ከ38 ሺህ በላይ ሰዎች በስኳር በሽታ መያዛቸው ተነገረ። በአዲስ አበባ ከተማ የስኳር ህመም ስርጭት በከፍተኛ ሁኔታ እየጨመረ መምጣቱን የአዲስ አበባ ከተማ አስተዳደር ጤና ቢሮ አስታውቋል። በቢሮ ተላላፊ ያልሆኑ በሽታዎች ቡድን መሪ አቶ ወንደሰን በርሄ እንደተናገሩት በአሁኑ ወቅት በአዲስ አበባ ከተማ ልክ እንደ ደም ግፊት ያሉ በሽታዎች ሁሉ የስኳር ህመም በሽታ ስርጭቱ እየጨመረና በርካታ ሰዎች በበሽታው እየተያዙ ይገኛሉ። ቢሮ በ2016 በጀት ዓመት 9 ወራት ውስጥ ብቻ 309,029 ለሚሆኑ ነዋሪዎች የስኳር በሽታ ልየታና ምርመራ ማድረጉን ገልጸዋል። በተደረገው ምርመራ 29,256 የሚሆኑ ሰዎች የስኳር መጠናቸው ጨምሮ ተገኝቷል ተብለዋል። ባለፉት 9 ወራት የአዲስ አበባ ነዋሪዎችን ጨምሮ ከክልል ከተሞች ለመጡና በሕክምና ባለሙያዎች በደማቸው የስኳር ህመም አለባቸው የተባሉ 38,313 የሚሆኑ ሰዎች የሕክምና አገልግሎት እያገኙ እንደሚገኙ ተጠቅሷል። ለችግሩ መፍትሄ ለመስጠትና የዜጎችን ሕይወት ለመታደግ የአዲስ አበባ ከተማ አስተዳደር ጤና ቢሮ ተላላፊ ያልሆኑ በሽታዎችን ለመከላከል ትኩረት ሰጥቶ እየሰራ ይገኛል ሲሉ አቶ ወንደሰን ጨምረው ተናግረዋል። ከዚህ ቀደም በማዕከል ደረጃ ሲሰጥ የቆየው የስኳር በሽታ ሕክምና የምርመራ አገልግሎት በጤና ጣቢያዎች እየተሰጠ ይገኛል ተብሏል። በሽታውን አስቀድሞ ለመከላከል ሰዎች ጣፋጭ ምግቦችን አዘውትሮ አለመመገብ፣ የአልኮል መጠጥን አዘውትሮ አለመጠቀም እንዲሁም ትንባሆን አለማጨስ እንደሚኖርባቸው አቶ ወንደሰን ገልጸው አካላዊ እንቅስቃሴን በማድረግ ጤናማ የአመጋገብ ስርዓትን በመከተል ጤንነታቸውን መጠበቅ እንደሚገባም አስረድተዋል። በተጨማሪም በሽታው በደማቸው እንዳለባቸው ያረጋገጡ ታማሚዎች ፈጥነው ወደ ጤና ተቋማት በመሄድ አስፈላጊውን የሕክምና ክትትል ማድረግ ይኖርባቸዋል ሲሉም ምክራቸውን ለግሰዋል። በውጭ መረጃ በኤርትራ ከ20 ዓመታት በላይ የታሰሩ የፕሮቴስታንት እምነት ፓስተሮች እንዲፈቱ አሜሪካ ጠየቀች። የአሜሪካው ዓለም አቀፍ የሃይማኖት ነጻነት ኮሚሽን የፕሬዝዳንት ጆ ባይደን አስተዳደር በኤርትራ ላለው የሃይማኖት ነጻነት ጥሰት ትልቅ ትኩረት እንዲሰጥ መጠየቁን ከዘገባዎች ተመልክተናል። ኮሚሽኑ ፓስተር ኃይሌ ናይዝጊና ፓስተር ክፍሉ ገብረ መስቀል የተባሉ የፕሮቴስታንት ሃይማኖት ሰባኪዎች ከታሰሩ ከ20 ዓመታት በላይ አስቆጥረዋል ሲል ላብነት ጠቅሷል። ኤርትራ ከሃይማኖት ነጻነት ጋር በተያያዘ 5% ያህል ሰዎችን ክስ ሳይመሰርትባቸው እንዳሰረች ኮሚሽኑ አመላክቷል። የኤርትራ መንግሥት ባለፈው ዓመት ከሃይማኖት ጋር በተያያዘ የታሰሩ 9 እስረኞችን ብቻ መፍታቱን ያስታወቀው ኮሚሽኑ ጅምሩ ግን ሳይቀጥል ቀርቷል በማለት ወቅሰዋል። በሌላ የውጭ መረጃ የጎረቤት ኬንያ ፕሬዝዳንት በአሜሪካ ይፋዊ የሥራ ጉብኝት እያደረጉ ይገኛሉ። እንደ አውሮፓውያን አቆጣጠር ከ2008 ወዲህ ወይም ከ16 ዓመት በኋላ ዋይት ሃውስ ለመጀመሪያ ጊዜ የአፍሪካ መሪ በዚህ ደረጃ ተቀብሎ እያስተናገደ ይገኛል። አሜሪካን እየጎበኙ የሚገኙት ፕሬዝዳንት ዊልያም ሩቶ ከፍ ያለ አቀባበልና ከፍተኛ የሞቀና የአሁን ባለሥልጣናት በተገኙበት ልዩ የእራት ግብዣ እንደተደረገላቸው ታውቋል። ከፕሬዝዳንት ጆ ባይደንና ከሌሎች ባለሥልጣናት ጋር ተገናኝተው የሁለትዮሽ ውይይት ያደረጉ ሲሆን ሁነኛ ስምምነቶችም ከአሜሪካ መንግሥት ጋር መፈራረማቸው ተሰምቷል። ሩቶ ከቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ ጋርም ተገናኝተው መክረዋል። በሌላ በኩል ኬንያ የአገሪቱን የጸጥታ ሥራዎችና የሰላም ማስከበር ተልዕኮቿን ለማሳደግ 16 በአሜሪካ የተሰሩ እጅግ ዘመናዊ ሄሊኮፕተሮች ልትቀበል እንደሆነም ሲቲዝን ቲቪ ዘግበዋል። ይህ የፕሬዝዳንት ጆ ባይደን አስተዳደር ፕሬዝዳንት ዊልያም ሩቶ በዋሽንግተን ያደረጉትን ጉብኝት ተከትሎ ለኬንያ ካበረከቱት መልካም ነገሮች አንዱ ነውም ተብሏል። ሄሊኮፕተሮቹ እንደ አውሮፓውያን አቆጣጠር ከ2024 እስከ 2025 መጨረሻ ናይሮቢ ይደርሳሉ ተብሎ እንደሚጠበቅ ዋይት ሃውስ አስታውቋል። ከዚህ በተጨማሪም ኬንያ በመስከረም ወር 150 ኤም 1117 የታጠቁ እጅግ ዘመናዊ የደህንነት ተሽከርካሪዎችን ትቀበላለች። በመጨረሻም ኢራን የመጀመሪያ ደረጃ ሪፖርት ይፋ አደረገች። የኢራን የጦር ኃይሎች ፕሬዝዳንት ኢብራሂም ራይሲን ጨምሮ ከፍተኛ የአገሪቱ ባለሥልጣናትን አሳፍሮ በነበረ ሄሊኮፕተር ላይ የደረሰውን አደጋ በተመለከተ በትላንትናው ዕለት የመጀመሪያ ደረጃ ሪፖርት ይፋ አድርጓል። በሪፖርቱ ከአደጋው ጋር የተያያዙ የቴክኒክና አጠቃላይ መረጃዎችና ግኝቶች እንደተሰበሰቡና እንደተመረመሩ ተገልጿል። ለምርመራ ተጨማሪ ጊዜ የሚጠይቁ አንዳንድ መረጃዎች መኖራቸው በሪፖርቱ ተመልክቷል። በቅድመ ምርመራው መሠረት ሄሊኮፕተሩ የበረራ መስመሩን ሳይቀይር አስቀድሞ በወሰነው መስመር መጓዙ ተጠቁመዋል። የሄሊኮፕተሩ አብራሪ አደጋው ከመከሰቱ ከ1 ደቂቃ ከ30 ሰከንድ በፊት ከሌሎች ሁለት የሄሊኮፕተሮች አብራሪዎች ጋር ተገናኝቶ እንደነበርም ተረጋግጧል። በቀሪዎቹ የሄሊኮፕተሩ ክፍሎች በመሳሪያ የመመታት ምልክትም ሆነ ተመሳሳይ ጉዳት እንዳልተገኘና ከአደጋው በኋላ ሄሊኮፕተሩ በእሳት እንደተያያዘ ዘገባው አመላክቷል። አካባቢው ወጣ ገባ የሆነ የመሬት አቀማመጥ ያለው መሆኑ እንዲሁም ቀዝቃዛና ጭጋጋማ የአየር ጸባይ የፍለጋ ስራውን ከባድ አድርጎት እንደነበርም ተመላክቷል። የምርመራው የመጨረሻ ውጤት በቅርቡ ተጠናቆ ይፋ እንደሚደረግ መገለጹን አናዶሉ ኤጀንሲ ዘግቧል። የኢራኑ ፕሬዝዳንት ኢብራሂም ራይሲ ባለፈው እሁድ በሄሊኮፕተር አደጋ ሕይወታቸው ማለፉ ይታወሳል። በአደጋው የውጭ ጉዳይ ሚኒስትር ሆሴን አሚር አብዶላሂን ጨምሮ ሌሎች ባለሥልጣናትና የሄሊኮፕተር በረራ ክፍል አባላት ሕይወታቸው አልፈዋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።